ስጁድ አድርጉ ሲባሉ እምቢ ያሉ ሁሉ የቂያማ ቀን ምን ይባላል? يدعون إلى السجود፣ ወደ ስጁድ ይጠራሉ። ወደ ስጁድ ሲጠሩ فلا يستطيعون፣ ስጁድ ማድረግ አይችሉም። ወገባቸው ልክ እንደ እንጨት ቀጥ ብሎ ይቀራሉ። ሰጋጆች ደግሞ ወዲያው ጎንበስ ብለው ወደ ስጁድ ይወርዳሉ። خاشعة أبصارهم ترهقهم ذلة። የዛን ጊዜ ምን ይሆናሉ ታዲያ? አንገታቸውን አቀርቅረው ፈርተው ምን ይውጠን ይሆን ብለው ይጨነቃሉ። وقد كانوا يدعون إلى السجود وهم سالمون፣ ሰላማዊ በሆኑበት ጊዜ፣ ይህ አይነት ጭንቀት በሌለበት ጊዜ ተጠርተው ነበር። ያ ተውሂዳችሁን ያዙ፣ ዲናችሁን ተከተሉ፣ የነቢ صلى الله عليه وسلم ሱና ያዙ ተብሎ ተለምኖ ነበር። እምቢ አሉ። አሁን ደግሞ ዛሬ ስገዱ ሲባል ሰጋጆች ሁሉ ወዲያው ብለው ስጁድ ሲወርዱ እነሱ ብቻቸውን ቆመው ይቀራሉ። የቂያማ ቀን የማይቀር ነው። ቢያስተባብሉ አንድ ሰው የትም አይደርስም፣ ይመጣል። ጊዜው የመጣ ጊዜ ግን ምንድነው የሚሆነው? ቁጭት ብቻ ነው። ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا። የሰው ልጅ በዱንያ ላይ ሲቆጭ ጣቱን ነው የሚነክሰው አይደል? ሲቆጨው ምን ያደርጋል? ጣቱን ይነክሳል። አላህ ግን ምን አለ? የቂያማ ቀን ቁጭት እጅግ የከፋ ቁጭት ከመሆኑ የተነሳ ويوم يعض الظالم على يديه፣ ዛሊም የሆነ ሰው፣ ወንጀለኛ የሆነ ሰው፣ በአላህ ላይ ያመፀ ሰው ሁለት እጁን ነው የሚነክሰው። ሁለት እጁን። يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا፣ ወይ ምኞቴ የረሱልን መንገድ በተከተልኩኝ ኖሮ፣ የነቢዩን صلى الله عليه وسلم ሱና ይዤ በሄድኩኝ ኖሮ እያለ ይላል። يا ويلتى ليتني لم أتخذ فلانا خليلا፣ እገሌን ወዳጅ አድርጌ ባልይዝ ኖሮ፣ ከመንገድ ያወጣኝ እሱ ነው፣ ያሳሳተኝ እሱ ነው፣ ወደ ጥመት ለዚህ ሁሉ አደጋ ያበቃኝ እሱ ነው ብሎ መጮሁም አይቀርም። ስለዚህ ጊዜው ዛሬ ነው። ጊዜው ዛሬ ነው ወደ አላህ የምንመለስበት። قل إي وربي لتبعثن።